45 50 61 69 ኢማራት ስልክ ቁጥሬ ነው ማለት ነው። በዚህ ታገኙኛላችሁ። አባቴን እንዲሁም ደግሞ ጓደኞች ይህም ቪዲዮ ያየ share እያደረገ ሁላችሁም ታውቁታላችሁ። አላባት ማደግ ስሜቱ ከባድ ነው። አባት ኑሮ ራሱ ብዙ ነገር አለ እንኳን አላባት ማደግ ግን ሁሌም አለችኝ የምላት በሷ ካላህ በታች በሷ እዚህ የደረስኩባት አያት የነበረች እሷን ደግሞ አላህ ሱብሃነሁ ወተዓላ በቃ አለና ወሰዳት። ስሜቱ በጣም ከባድ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ዛሬ ወደ እናንተ ውድ እህትና ወንድሞቼ ጋር እንድመጣ ያደረገኝ አንድ ነገር አለ። ሁሌም የሚያሳስበኝና የሚያስለቅሰኝም የሚያሳዝነኝ የሚያስተክዘኝ ትልቅ ነገር አለ። እስካሁን ድረስ ተወልጄ እዚህ እስከምደርስ ድረስ አባቴን አላውቀውም። አባቴን ፍለጋ ላይ ነኝ ያለሁት። አባቴን አብራችሁኝ እንድታፋልጉኝ በአክብሮት እጠይቃለሁ። ውድ ሀገሬ ልጆች በሀገር ውስጥም ያላችሁ በውጭም ያላችሁ ማለት ነው። ኢንሻአላህ ስሜ ልባባ ገብሬ ሸራው ይባላል። የአባቴ ስም ገብሬ ሸራው፣ የእናቴ ስም ጦይባ ደረሳሊ ትባላለች ማለት ነው። የተወለድኩት ሰደቃ ወለጋ ሰደቃ የምትባል የገጠር ቦታ ሲሆን ያደግኩት ወሎ ወረሂመኖ ነው ማለት ነው። እናቴ ሀገር እናቴ ወሎ ወረሂመኖ የተንታ ወረዳ ልጅ ናት። እዛ ተወልዳ ያደገች ናት ማለት ነው። በ1979 ወይም ደግሞ በ1980 ከአባቴ ጋር እዛ ወለጋ ሂደው በነበረበት ጊዜ በ1977 ይመስለኛል እዛ በነበሩ ጊዜ ነው በዛው ከአባቴ ጋር አብሮ ለመኖር የቻሉት ማለት ነው። አባቴ የአቃቄ በሰቃ ልጅ እንደሆነ ነው። አቃቄ በሰቃ ውሃ ልማት የሚባል አካባቢ የዛ ኗሪ እንደሆነ ነው ለእናቴም ሆነ ለቤተሰብ ሲል የነበረው ማለት ነው። አባቴ የገበሬዎች ልማት ኃላፊ ሆኖ ይሰራ ነበረ። ወለጋ ሰደቃ 9 ካድሬዎች ነበሩ። ከ9 ካድሬዎች 3 ቀሩ። አቶ አድማሱ ጠና፣ ዋለልኝ መንግስቴ፣ እነዚህ የአባቴ የስራ ባልደረቦቹ 3 ሆነው ሲሰሩ የነበሩ ናቸው ማለት ነው። ገበሬውን ልማት ኃላፊ ገበሬውን ሲያሰሩ የነበሩ ናቸው። እናቴ ጤና ጣቢያ ጽዳት ትሰራ ነበረ። ቀበሌ ሱካር የሚያከፋፍለው አቶ ይመር ባህሩ ይባላል። በሰዓቱ ሱካር፣ ዱቄት ምናምን የሚያከፋፍለው ማለት ነው። የአባቴ ቅርብ ጓደኞቹ እንዲሁም ሽማግሌ ሆኖ የመጣው አቶ አድማሱ ጠና ነው ማለት ነው። ለእናቴን ለሽምግልና የመጣው ሰውዬ ማለት ነው። የአባቴ ጓደኛ ነው። ከአባቴን በጣም በርካታ ሕዝብ ያውቀዋል። አጠቃላይ የሰደቃ ነዋሪዎች ጠቅላላ ያውቁታል ማለት ነው። አባቴ ገብሬ ሸራው ያው ለስራ ነው እዛ ቦታ የተገኘው። በዛ አጋጣሚ ነው እንግዲህ እዛው ስራውን ግዳጁን እየተወጣ እያለ እኔን እናቴ ነፍሰ ጡር ሆነች። ከዛም እንደገና ወደ ሌላ ቦታ ሊሄድ ነው በማለት ሄደ። ተመልሶም ሳይገናኙ ቀሩ። በዛ አጋጣሚ እናቴ አባቷ ሲሞትባት ያሉትን ቤተሰቦቿን ወደ ሀገር ማስገባት ነበረባትና ወደ ወሎ ይዛ ሄደች ማለት ነው። ተመልሳም አባቴን የመፈለጉ እድል አልነበራትም። እዛው መኖር ጀመረች። እኔም ተወለድኩኝ፣ ነፍስ አወቅኩኝ፣ አባቴን ማለት ጀመርኩኝ። አባቴን ፍለጋ ላይ ነኝ እስካሁን ድረስ ፍለጋ አላቆምኩም፣ እየፈለግኩኝ ነው። ግን አባቴ ያለበትን ቦታና የት እንዳለ ማወቅ አልቻልኩም። ያሳደገችኝ አያቴ ናት። ከ40 ቀን ጀምራ አላባት በብቸኝነት ያሳደገችኝ አያቴ ናት። አሁን ላይ እሷን በሞት አጥቻለሁኝ። ያለሁት ዱባይ ነው። አባቴን አሁንም እፈልጋለሁኝ። አላባት ማደግ በጣም ከባድ ነው። አባት ሳይኖረኝ ማደግ ብዙ ነገር አጥቻለሁ። ብዙ ነገር እንዳጣሁኝ ያለሁኝ። ግን አልሐምዱሊላህ ካላህ ሱብሃነሁ ወተዓላ ተስፋ አልቆርጥም። ነገም አባቴን አገኘዋለሁኝ የማለት ሀሳብ አለኝ። ግን መቼ እንዴት እንደሆነ አላውቅም። ይሄ ጥያቄ አልተመለሰልኝም። ሁሌም አባቴ ይናፍቀኛል። ለሞተው አባቴ ላልቅስ፣ ላለው አባቴ ላልቅስ። ሙቷል ተብዬ መሞቱን አምኜ ተቀብዬ አልኖርኩም። አለም ብዬ ደግሞ አባቴ ማግኘት አልቻልኩም። ሁሌም ስለ አባቴ አስባለሁኝ።
አባቴ በህይወት ካለ አባቴን ባገኘው ደስ ይለኛል። በህይወት ከሌለ ደግሞ ያሉትን እህትና ወንድሞችን ማግኘት እፈልጋለሁኝ። ብቸኛ እህታችሁ ነኝ፣ እፈልጋችኋለሁኝ። ይህንን ቪዲዮ እያያችሁ ሁላችሁም share እያደረጋችሁ አባቴን እንድታፋልጉኝ በአክብሮት እጠይቃለሁ። ውድ ሀገሬ ልጆች፣ በእናንተም አባቴን እንደማገኘው ተስፋ አለኝ። በጣም ከባድ ነው። አንደኛ ሀዘን ላይ ነኝ። እሱን ስሜት ተቆጣጥሬ ቪዲዮ ለመስራት ሞክሬያለሁኝ። ውስጤን ግን ውስጤ አልቻለም። አለችኝ የምላት አያቴ ናት። በእርግጥ እናቴ ያለች፣ እናቴ ባለትዳር ናት። ልጆች ወልዳ ትዳር ላይ ነው ያለችው አሁን ማለት ነው። እና አሁንም እናንተን የማስቸግራችሁ አባቴን እንድታፋልጉኝ ቪዲዮውን share እያደረጋችሁ። አባቴ ገብሬ ሸራው ይባላል። እኔ ስሜ ልባባ ገብሬ ሸራው ይባላል። ስልክ ቁጥር የኢትዮጵያ ስልክ ቁጥር አለኝ። የኢትዮጵያ ስልክ ቁጥር 0938 37 36 99። ደግመዋለሁኝ፣ 0938 37 36 99። የዱባይ ስልክ ቁጥር አለኝ፣ 05 45 50 61 69፣ 05 45 50 61 69 የኢማራት ስልክ ቁጥሬ ነው ማለት ነው። በዚህ ታገኙኛላችሁ። አባቴን እንዲሁም ደግሞ ጓደኞቹ ይህን ቪዲዮ ያየ share እያደረገ ሁላችሁም ታውቁታላችሁ። አላባት ማደግ ስሜቱ ከባድ ነው። አባት ኑሮ ራሱ ብዙ ነገር አለ፣ እንኳን አላባት ማደግ። ግን ሁሌም አለችኝ የምላት በሷ ካላህ በታች በሷ እዚህ የደረስኩባት አያት የነበረች፣ እሷን ደግሞ አላህ ሱብሃነሁ ወተዓላ በቃ አለና ወሰዳት። ስሜቱ በጣም ከባድ ነው። እናቴ ጦይባ ደረሳ ላይ አሁንም ወሎ ትገኛለች ማለት ነው። ወንድሞቿ ታላቅ ወንድሟ አረጋ ደረሳሊ፣ እንደገና አበባው ደረሳሊ፣ እጅጉ ደረሳሊ፣ ፋጢመት ደረሳሊ፣ እነዚህ ወንድሞቿ እና አንድ ታናሽ እህቷ ናት ማለት ነው። ወርቁ ደምሴ ረታ፣ አያሌው ደምሴ ረታ፣ እነዚህ ከአባቴ ጋር በጣም ቅርብ ወዳጅ የሆኑ የስራ ባልደረቦቹ ናቸው። እንዲሁም ይመር ባህሩ የቀበሌው ስኳርና ዱቄት አከፋፋይ፣ እሱም ከአባቴ ጋር በጣም ቅርብ ግንኙነትና አጠቃላይ በእርግጥ አባቴ በጣም መልካም ሰው ነው። ሁሉም ሰው እንደሚወደው ከሁሉም ሰው ጋር ተግባቢ ነበረ። ሁሉም ሰው በደንብ ያውቀዋል። እና እንደውም አባቴን እንድናፍቅ ስለ አባቴ እንዳስብ ያደረገኝ ህዝቡ ነው። አባቴን በደንብ የሚያውቀው ሰው አባትሽ በጣም መልካም ሰው ነው፣ አባትሽ በጣም ጥሩ ሰው ነው ምናምን የሚለው ነገር ስለ አባቴ ሁሌ መልካምነት ስለሚነግሩኝ እየተነገረኝም ስለሆነ ያደግኩት አባቴን ለማግኘት የበለጠ ጉጉት አደረብኝ ማለት ነው። አባቴ ካለ ደስ ይለኛል፣ ከሌለም ደግሞ ካላህ ሱብሃነሁ ወተዓላ እየመጣ ነው፣ ከሱ የመጣውን አምኜ እቀበላለሁኝ ማለት ነው። ስለዚህ አሁንም እህት ወንድሞቼ ቪዲዮውን share እያደረጋችሁ በተለይ በተለይ ወለጋ ሰደቃ ስትኖሩ የነበሩ እንዲሁም ደግሞ ዶክተሮች አላችሁ። ዶክተሩ አንደኛው አሜጫ እና ዳሌቻ፣ ያው የአባታቸውን ስም አሁን ላይ አልያዝኩትም እና እዛ አካባቢም ስትኖሩ የነበሩት አቃቂ በሰቃ ውሃ ልማት የምትኖሩት በየ ያላችሁበት ይሄ ቪዲዮ የደረሳችሁ ሁሉ share እያደረጋችሁ አባቴን እንድታፋልጉኝ አላህ ሱብሃነሁ ወተዓላ ይጠብቃችሁ በያላችሁበት። ኢንሻአላህ ተስፋ አለኝ በእናንተ በውድ ወንድምህና እህቶች አባቴን እንደማገኘው እርግጠኛ ነኝ ኢንሻአላህ። አላህ ሱብሃነሁ ወተዓላ ከአባቴ ከእህት ወንድሞቼ እንዲያገናኘኝም ዱዓ አድርጉልኝ። የቻላችሁ share እያደረጋችሁ ያልቻላችሁም ደግሞ ዱዓ እንድታደርጉልኝ ጠይቃችኋለሁኝ። አላህ ሱብሃነሁ ወተዓላ ይጠብቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ዛሬ ወደ እናንተ ውድ እህትና ወንድሞቼ ጋር እንድመጣ ያደረገኝ አንድ ነገር አለ። ሁሌም የሚያሳስበኝና የሚያስለቅሰኝም የሚያሳዝነኝ የሚያስተክዘኝ ትልቅ ነገር አለ።
እስካሁን ድረስ ተወልጄ እዚህ።